ታዋቂዋ አርቲስት ገነት ንጋቱ ተዘረፈች። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ለእናንተ አዲስና ትኩስ መረጃን ይዘንላችሁ መጥተናል። መልካም ቆይታ። በቅርቡ በተለያዩ social ሚዲያዎች ላይ ከፍተኛ ትችትና ወቀሳ ሲቀርብባት የነበረችው አርቲስት ገነት ንጋቱና ባለቤቷ ረዳት ፕሮፌሰር ሙሉጌታ ጀዋሬ አስደንጋጭ ዜና ገጠማቸው። ለገጠማቸውም ችግር አድናቂዎቻቸው እንዲያግዟቸው ተማጽነዋል። እኚህ ከሚዲያው የማይጠፉና ደጋግመን በተለያዩ ሚዲያዎች ላይ የምናያቸው ታዋቂ ሰዎች ምን ገጠማቸው እንደምትሉ አንጠራጠርም። ነገሩ ወዲህ ነው። ታዋቂዋን አርቲስት ገነት ንጋቱን በከፍተኛ ሁኔታ ያስደነገጠው የዩቲዩብ ቻናል ዘረፋ መሆኑን ደርሰንበታል። ባለፉት በርካታ ዓመታት በጣም በጥንካሬና በትትርና ስትሰራበት የነበረችውን የዩቲዩብ ቻናሏን በአንድ ጀንበር በድንገት እንደ ቀላል ነገር ተዘርፋለች። የልቤ እውነት የሚለው የአርቲስቷ ቻናል በርካታ ቁም ነገሮችን የሚነሳበትና ለእሷም ቢሆን የበኩር ቻናሏና ከፍተኛ የገቢ ምንጭ እንደሆነላት ተናግራለች። ነገር ግን አሁን ላይ ይህ ቻናል ተዘርፏል። ከልቤ እውነት ሌላ የነበሯትንም ቻናሎች hack ለማድረግ እየተጣረ እንደነበረና ነገር ግን በእሷ በልጆቿና እንዲሁም በባለሙያዎች እገዛ እንደተረፉ ለመገንዘብ በቅተናል። በዚህ ጉዳይ የተደናገጠችው አርቲስት ገነት ንጋቱ 2 ቀናት ምግብ እንኳን ለመመገብ አቅቷት ከፍተኛ ጫና ውስጥ ገብታ እንደነበር ገልጻለች። እንደ አርቲስቷም ንግግር ሰዎቹ የሰረቁኝ ቻናሌን እንጂ ጭንቅላቴን አይደለም ስትል ተናግራለች። ከ300 ሺህ በላይ ተከታይ ያለውን ይህን ቻናል በመሰረቋ ብትደናገጥም ለተሻለ ስራ እንደሚያነሳሷት በልበ ሙሉነት ለሰራቂዎቿ ተናግራለች። ቻናሉ hack ከተደረገ በኋላ ለ2 ሰዓት ያህል live ተገብቶበት የነበረ ሲሆን 100,000 ሰው እየተከታተላቸውም ነበር። ነገር ግን ዩቲዩብ ቻናል community guideline ጥሷል በሚል ሙሉ ለሙሉ ዘግቶታል። በአሁኑ ሰዓት ገነት ንጋቱ የልቤ እውነት የሚል ምንም አይነት ዩቲዩብ ቻናል የለም። አርቲስት ገነት ንጋቱ ጉዳዩን ለልጇ አባት ለሆነው ለረዳት ፕሮፌሰር ሙሉጌታ ጀዋሬ አስተባብላ የነገረችው ቢሆንም በድንጋጤ ሲያለቅስ ታይቷል። ገነት ንጋቱ የቀድሞ ባለቤቷን ልታጽናናውና ልታረጋጋው ከፍተኛ ጥረት ስታደርግ ታይታለች። እንደ እውነቱ ከሆነ በዚህ ዘመን የተለያዩ ስራዎችን ለመስራት ከፍተኛ እድል በተመቻቸበት ጊዜ እንዲህ አይነት ቀላልና የወረደ ስራ መስራት አግባብ ነው ብለን አናምንም። ምክንያቱም የዩቲዩብ ቻናሉን የዘረፋችሁት ሰዎች ዩቲዩብ ቻናሉን አልተጠቀማችሁበትም ወይም ለባለቤቱ አልመለሳችሁ። ይህን ያህል የለፋችበትን፣ ይህን ያህል ብዙ ጊዜ የፈጀችበትን፣ ይህን ያህል ከልጆቿ ጋር ብዙ መከራን ያሳለፈችበትን ቻናል በመስረቅ የምትጠቀሙት ነገር አለ ብለን አናስብም። ወይም ደግሞ እናንተ ከምትጠቀሙበት ነገር በላይ እሷ ልትጠቀምበት የምትችለው ነገር የበለጠ ነበርና ያደረጋችሁት ነገር እጅግ አሳዛኝ መሆኑን ሳንገልጽላችሁ አናልፍም። አርቲስት ገነት ንጋቱ እጅግ ታታሪና ጠንካራ የጥበብ ባለሙያ ነች። እናም ይህ ቀላል ነገር እንደማይበግራት እኛም ምስክር ነን። በሌላው መረጃችን ደግሞ ለቀላቴ ቢዩቲ ድምፃዊ ቬሮኒካ አዳነ የ brand አምባሳደር ሆነች። ተወዳጇ ድምፃዊ ቬሮኒካ አዳነ ለቀላቴ ቢዩቲ ለቀጣይ 2 ዓመታት የክብር አምባሳደር በመሆን ለቴሌቪዥን፣ ለቢልቦርድ እና ለማህበራዊ ሚዲያዎች ማስታወቂያዎችን ለመስራት የ brand አምባሳደር በመሆን ተፈራርማለች። በ2008 ዓ.ም በአቶ ሮቤል ቀላቴ የተመሰረተውና ዋና መቀመጫውን በአዲስ አበባ ያደረገው ቀላቴ ቢዩቲ የተለያዩ የውበት መጠበቂያ ምርቶችን በኦንላይን ላይ በማዘዝ ለደንበኞች ባሉበት ስፍራ ለማድረስ የተመሰረተ ተቋም ነው። ተወዳጇ ድምፃዊ ቬሮኒካ ከቀላቴ ቢዩቲ ጋር ለመስራት እድሉን በማግኘቷ የተሰማትን ክብር በፊርማ መርሃ ግብሩ ላይ ገልጻለች። ቀላቲ የኤርትራ ቋንቋ ሲሆን ትርጓሜውም ስጦታ ማለት እንደሆነና በቀጣይ የተለያዩ የበጎ አድራጎት ስራዎችን ለመስራት እንደታሰበም በመርሃ ግብሩ ላይ ተገልጿል። እንግዲህ ቬሮኒካ አዳነ ቀጣይ 2 ዓመታት መልካም እድል እንዲገጥምሽ እንመኛለን። ቸር ያሰማን ኢትዮጵያዊ።